ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደምትመለከቱት ከብቶች እየጠበቅኩ ነው። እንግዲህ ከመዳም ቅመምነት እንግዲህ ወደ ገጠር ማለት ነው እና እጅግ በጣም ደስ ይላል። እንግዲህ እንደምታዩቸው እዚህ በሮች አሉ፣ ሁለት በሮች አሉ። አንዲት ደግሞ ላም ትባላለች። ይህን አያችሁት መጠበቂያ ዱላዬ ማለት ነው። እና ገጠር በጣም ደስ ይላል። አሁን ላይ ያለው ሁኔታ በጣም ደስ የሚለው ሁሉም በቃ አረንጓዴ ነው። ዛፉ፣ ሳሩ በጣም ነው ደስ የሚለው እና እግዚአብሔር ይመስገን። የገጠር ልጅ በመሆኔ ደግሞ በጣም ደስተኛ ነኝ። እግዚአብሔርን በጣም አመሰግናለሁ። እና ገጠር መወለድ እንደዚህ ደስ ያሰኛል። እና እንደምታዋቸው እንግዲህ እየጠበቅኩ ነው። እሺ እንግዲህ ከመዳም ቅመምነት ወደ ቤተሰብ ስንመጣ ደግሞ ገጠር የተወለዳችሁ እንግዲህ ሁላችሁም ታውቁታላችሁ። በጣም ነው ደስ የሚለው። እዚህ በመድረሴ ደግሞ በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁ። እንደምታዩቸው እንግዲህ እነዚህ ታርሰው ነው እንግዲህ እህል የሚመረተው ማለት ነው። እንግዲህ የእግዚአብሔር ስራ እጅግ ድንቅ ነው። እንደምታዩት እዚህ ጋር ተልባ ነው። ይሄ ተልባ ነው። እንደምትመለከቱት እዚህ ዳርዳሩን ይዘራሉ ተልባ ማለት ነው። እንግዲህ የገበሬው ውበቱን እንግዲህ ተመልከቱት። ያው እንደምታዩት እንግዲህ ደግሞ ይሄ ዛፍ ነው። ላይ እንደምታዩት ይሄ ቁልቋል ነው የሚባለው ላይ ያለው ማለት ነው። ቁልቋል ይሄ መከኒሳ፣ ይሄም እሾህ ነው። እንግዲህ ገጠር የተወለዳችሁ ታውቁታላችሁ። ይሄ እንግዲህ ከብቶቹ በእህሉ ዳር ሲበሉ ማለት ነው። እና ደግሞ ሰፋ ያለ ቦታ ላይ ደግሞ ወደ ሜዳ ሂደው ደግሞ ይበላሉ። እንደዚህ እንደዚህ አይነት ቦታዎች ደግሞ ሳር አሁን መስከረም ጥቅምትም ስለሆነ በጣም ሳር ብዙ ነው ያለው እና በየድቡ በየስርቻው ሳር ብቻ ነው እንዳለ ማለት ነው። ሀገራችን እንደምታው ዛፍ ነው እንዳለ። ከድሮ በጣም የተቀየረ ነው። ዛፉ በጣም በዝቷል፣ በጣም ማለት ነው። እና እንደምታዩት ያች የምታዩት ደግሞ ቤታችን ነው። የእናቴ አባቴ ቤት ነው ይሄ ማለት ነው የምታዩት። ይሄ ደግሞ እንደምታዩት አተር ነው። አተር እሸት ነው እንደምታዩት። ይሄው አተር እሸት አሳያችኋለሁ። ይሄ እንግዲህ አተር ነው። አተር አለ ይሄ እንደምትመለከቱት። አሁን አተር እሸት፣ ባቄላው እሸት፣ ኧረ ምን የሌላ።